ከሆነ እዚህ ጋር የኢትዮጵያ ጉዳይ ዘር ማጽዳት ethnic cleansing አይደለም። ይሄ ዘር አማራን ለይቶ መግደል ምን ማለት ነው?
ነፍሱን እግዚአብሔር በአጸደ መቅደስ እንዲያስቀምጥ እንጸልያለን።
አባት ልጁን ደፈረ የሚባለው ከኦርቶዶክስ ቤተክርስቲያን የወጣ ነው። ኦርቶዶክስ ቤተክርስቲያን ደፋሪን ያፈራች ነች።
በእግዚአብሔር ፊት እንስገድ።
ጥርሴስ ልማዴ ነው። አይኔን አታስቂው አለች ሴትዮ።
ከዚያ ፍየሏ ምልጥልጥልጥ ይላል ጸጉሯ። ስለዚህ እሷን ፍየል ያርድና ስጋዋን ይዘለዝልና ወይም እንደ ጥበቡ ያደርቅና ያንን ፈጭቶ ለሌላ ፍየል ያለ ያችን ፍየል በውስጧ ምን አለ ማለት ነው? አዎ ሰው የበላውን ነው አይደል የሚባለው? የበላውን ይሆናልና ዘንዶ ናት። አሁን ይቺ በውስጧ ያችን ሌላ ፍየል ትበላለች። ያቺ አትመለጥም፣ ግን በጣም ዘባራም ከፍየልነት ደግሞ የባሰ ፍየል ትሆናለች።
እንዲህ ያለውን ስርዓት ቅድስት ቤተ ክርስቲያን ምን ትል ይሆን?
እንዲያው ወርደን የት ነው የደረስነው? ከአውሬ እንደ ባስን ግን ታያላችሁ። አውሬ ከጅብ የባሰ ሰው አለ ዛሬ። ከጅብ ከባብ የባሰ፣ ከአህያ የባሰ፣ አህያ የሚበላ አህያ አለ።
ሰላም ጤናና ፍቅር አንድነትን በአንድ ላይ አድርገው ይስጥልን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የግዕዝ ቲዩብ ቤተሰቦቻችን እንደምን ሰንብታችሁልናል? እንደምንስ ቆያችሁ? ቸሩ እግዚአብሔር የተመሰገነ ይሁን። እጅግ በጣም ደህና ነን እኛ። እነዚህን ቀንጨብ ቀንጨብ አድርጌ ያሳየኋቸውን ቪዲዮዎች እና ሌሎችንም ቪዲዮዎች አንድ ላይ አድርጌ ይዤላችሁ ቀርቤያለሁኝ። ይሄ ቻናል ለመጀመሪያ ጊዜ ወደ እናንተ እየቀረበ ከሆነ እኔ ዲያቆን አቤሜሌክ ነኝ። ስለዚህ ሁላችሁም subscribe እያደረጋችሁ ለመጀመሪያ ጊዜ የመጣችሁ ሰዎች like button ኗን የ subscribe button ኗን እየነካችሁ እንዲሁም ደግሞ የደውል ምልክቷንም ጭምር እየነካችሁ አብራችሁን እንድንማማር፣ እንድንመካከር፣ እንድንገሰጽ፣ እንድንገሳሰጽ ይሁን እላለሁኝ። እንግዲህ በቀጥታ የምንሄደው ወደ መርሃ ግብራችን ነው። እናንተም ደግሞ ባላችሁበት ቦታ ሆናችሁ አረፍ አረፍ ብላችሁ ይህንን መርሃ ግብር እንድትከታተሉ በአክብሮት እጋብዛችኋለሁኝ። በቀጥታ ወደ መርሃ ግብራችን እንሂድ። እሺ ትክክል ነው ወይስ ትክክል አይደለም? መልካም ነው። ፍቅር ቆንጆ ነው። ጋብቻ እጅግ እጅግ በጣም መልካም ነገር ነው። እግዚአብሔር በራሱ የመሰረተው ያውም በገነት ነዋ። እግዚአብሔር በራሱ ያውም በገነት አዳምና ሔዋንን መስርቶ እግዚአብሔር የፈቀደልን የሰጠን ብዙ ተባዙ ምድርንም ምሏት ብሎ እግዚአብሔር ፍቃዱን የሰጠበት ነው ይህ ጋብቻ። ግን እንዴት ይፈጸማል፣ እንዴት መሆን አለበት የሚለውን ግን ቅድስት ቤተክርስቲያናችን በደንብ አድርጋ ታስተምራለች። እና ይህ ስፍራ ላይ የተደረገው ይህ ወንድምና ይህች እህታችን ያደረጉት ፍጹም ስህተት ነው። ቤተክርስቲያን ይሄንን በፍጹም ትቃወማለች፣ አትፈቅድም። እሺ ክርስቲያኖች፣ አሁን እንዴት መሰላችሁ? ይሄ መንበርከክ፣ በሴት ፊት መንበርከክ እንደ ባህል ሆኖ እንደው በቃ አክብሮት ሆኖ መጣ እንጂ ፍጹም ትክክል ያልሆነ ነው። ይሄ የአውሮፓውያን ስርዓት ነው። ወንድ ልጅ ሴት ልጅ ፊት መንበርከክ፣ ለጋብቻ ተንበርክኮ ታገቢኛለሽ ወይ ብሎ የመጠየቅ ስርዓት ሀገራችን ኢትዮጵያም ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንም የላትም። እነሱ ያደረጉበትን ምክንያት ብታዩት እጅግ በጣም ጽዩፍ ነው። ይሄንን ስራልን ማወቅ እንፈልጋለን የምትሉ ሰዎች፣ እውነተኛውን ነገር የምትፈልጉ ከሆነ comment box ኡ የእናንተ ነው። በመጀመሪያ ይህን ቪዲዮ ያሳየኋችሁም ዘልቃችሁ እስከ መጨረሻው ድረስ የማታዩ ሰዎች ስለምትኖሩ በመጀመሪያ ይህንን ቪዲዮ አይታችሁ ማወቅ እንፈልጋለን፣ ለምንድነው ወንድ ልጅ ተንበርክኮ ታገቢኛለሽ ወይ የማይጠይቃት በቤተ ክርስቲያን የምትሉ ልትኖሩ ትችላላችሁ ብዬ ስላሰብኩ ነው መጀመሪያ ላይ ያመጣሁላችሁና በ comment ላይ አስቀምጡልኝ። በእውነት በዚህ comment ላይ ከ50 ሰዎች የበለጠ፣ ከ50 ሰዎች በላይ የሚሆኑ ሰዎች ወንድ ልጅ በሴት ልጅ ፊት ተንበርክኮ ታገቢኛለሽ ወይ ብሎ መጠየቅ በቤተ ክርስቲያናችንም ሆነ በሀገራችን ኢትዮጵያ ትክክል አይደለም የሚለውን ይዤላችሁ በሚቀጥለው ቪዲዮ እመጣለሁኝ። እስከዚያው ግን እናንተ በ comment ላይ ይሄን ነገር አስቀምጡ። ወደ ሌላ ቪዲዮአችን እንቀጥል።
የምናገር ከሆነ እዚህ ጋር የኢትዮጵያ ጉዳይ ዘር ማጽዳት ethnic cleansing አይደለም። ይሄ ዘር አማራን ለይቶ መግደል ምን ማለት ነው? አማራ ሲገደል ጸጥ ብሎ ማየት ምን ማለት ነው? ምን ማለት ነው? አማራ ማለት እኔ እግዚአብሔርን እኔ ለዘመናት ማለት ነው፣ ለዘመናት በታሪክ አጋጣሚ የአማራ ብሔር ገዝቷል እና አማራ ስለገዛ አማራ መግደል ምን ማለት ነው? እንዴት ብሔር ከብሔር ለማጋጨት ለማባላት እንዳለ ብሔር ይባላል እንዴ? Especially አማራን ለምን ትገላለህ? ምን ማለት ነው? ጁንታ ምናምን አሉ። እሺ ሄዱ ይሄዱ፣ የራሳቸው ጉዳይ፣ አያገባኝም ወይ አያገባንም። ከዛ በኋላ ሄደ አማራ ክልል በየቦታው ለምን አማራን ትገላለህ? ምን ማለት ነው? አማራ ሲገደል አብይ ቁጭ ብሎ ጺሙ እንደዚህ ኦ አሰርቶ ቁጭ ብሎ የሚያወራው እዚህ ስለ እንትን ከቤተ መንግስት እስከ እንትን ስላለው መናፈሻ፣ እዛ አማራ በየቦታው እየሞተ አብይ ስለ መናፈሻ ያወራል። ይሄን ቀረጸው። ከዛ አብይ 4 ኪሎ ጋር መናፈሻ ይሰራል። 4 ኪሎ ወለጋ እየሞተ ምንድን ነው? እንዴት እየሄድን ነው? እሱ ሱፉ እንደዚህ አሳምሮ በቲቪ ቅርጹ እንትን ብሎ ችግኝ ይተክላል። ችግኝ የተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት? ይሄ እንዴት ነው አስተዳደር? እኔ እንደ ባለሙያ እንደ አርቲስት ምናምን ሳይሆን እንደ ዜጋ ግን ያሳስብሃል። እንደ አርቲስት እንደ ዜጋ ያሳስባል። የሆነ ሱፍ የለበሰ ሰውዬ ሰው እየተገደለ እሱ ግን ልብሱን ለብሶ ምናምን ብሎ ችግኝ እንጦጦ ይተክላል። እንጦጦ እኮ አጼ ምኒልክ እኮ የመሰረቷት ርዕሰ መዲና ናት። እሳቸው ሲመሰርቱ ግን ሙሉ ብሔር ብሔረሰብ እኩል እየኖረ ነው፣ እየመዘገብክ እየመዘገብሽ። ስለዚህ ኢትዮጵያ የሚያስፈልጋት አንድና አንድ የሆነ ሁሉንም ብሔር ብሔረሰብ፣ ብሔር ብሔረሰብ ሳይሆን ኢትዮጵያ የሆነ ሰው ተከባብሮ የሚኖርባት እንደዚህ እንጂ እዚህ ጋር ተብሎ የሆነ ብሔር ስለሆንክ ብቻ የምትገደልበት፣ የሆነ ብሔር ስለሆንክ ብቻ የምትፈናቀልበት፣ ከዛ እሱ ደግሞ ቲቪ ሄዶ እንትን ምንድነው ስሙ ኖቤል ሽልማት የሚሸለምበት። ነጮች ባለጌዎችና አጃጃሎች ናቸው። ምንም ሳይሰራ ሸለሙት። እሺ ይህ ሰው እጁን ታሰረ፣ ሸለሙት፣ አይሰላም ብለው መዝግቡት። ኢትዮ ኤርትራ ጦርነት እግዚአብሔር ይምር።
እግዚአብሔር በአጸደ ገነት በቀኙ በኩል ያቁምልን ብዬ መልካም ምኞቴን እገልጻለሁ ለባቡጂ። በተለያዩ የስራ አጋጣሚዎች ተገናኝተን ቁጭ ብለን የምናወራበት ነገር ተፈጥሮ ብዙ ጊዜ አውርተን እናውቃለን።
ያው በ cinematography ዙሪያ የተወሰነ ነገሮችን ሰርቼ ስለማውቅ ማለት ነውና እግዚአብሔር በአጸደ ገነት ነፍሱን ያስቀምጥልን ለማለት እወዳለሁኝ። እንግዲህ በዚህ ሳምንት አሁን ባለንበት ዛሬን ጨምሮ ይሄ ቪዲዮ እየተለቀቀበት ባለበት ሰዓት ቅጽበት ጀምሮ የአሸንድዬ በዓል እየተከበረ በመላው ኢትዮጵያ ሰዎች እያከበሩት ይገኛሉ። ድንቅ የሆነ ሃይማኖታዊ የሆነ ስርዓት ያለው ወደ ባህላዊ የሆነ ትውፊቱ ወስደውት ሰዎች እያመሰገኑበት እግዚአብሔርን በዓሉን በዓመት በመጣ ቁጥር እያከበሩት ከእርሱ ጋር አብረው እየከበሩ የተለያዩ ስርዓቶች እየተከናወኑበት የሚያልፍ በዓላችን ነው፣ ትውፊታችንም ጭምር ነው እና ከዚህ ቀደም እንግዲህ መቼም ቁም ነገር የሆነ ነገር አይወድም ሰው ብዙ አይታችሁ ከሆነ፣ ምክንያቱም እኔ በዚህ በአሸንድዬ ዙሪያ በደንብ ሃይማኖታዊ ጣራው ዳራውና እንደው ባህላዊ የሆነው ነገር ትውፊቱ ምን ይመስላል የሚል ቪዲዮ ሰርቼላችሁ ነበር። በጣም በሚገርም ሁኔታ እስካሁን ድረስ ከ500 ሰው በላይ አላየውም ይሄንን ቪዲዮ። መቼም እዚህ ቦታ ፈነዳ፣ እዚህ ቦታ ሞተ፣ ምናምን እንትና ተቃጠለ ምናምን የሚል ነገር ስንሰራ ነው የሚታየው። መልካም የሆነ ጥሩ ርዕስ፣ ቆንጆ ርዕስ ነገሩን ብቻ የሚገልጽ አድርገንና ቪዲዮ ውስጡን የሚያሳይ thumbnail ስንጠቀም በፍጹም ሰዎች ገብተው አያዩትም። ግድ መጋነን አለበት። ግድ በቃ የሆነ ነገር እንደው እንደተፈጠረ አድርጎ መወራት አለበትና በትክክል እንደዛ አድርጌ ቆንጆ አድርጌ ሰርቼው ያው እንደምታዩት link ኡን አስቀምጥላችኋለሁ። Thumbnail ኡ ይሄ ነው። 500 ሰው በላይ እንኳን አላየውም ይሄንን ቪዲዮ እና በጣም ነው የታዘብኩት። ሰው ምን እንደሚፈልግ ምን ማድረግ እንዳለብን ግራ እስኪገባን ድረስ ነው። Anyway ማየት ትችላላችሁ ገብታችሁ የሃይማኖት ጣራው ከሃይማኖት ጋር ያለው ግንኙነት ምንድን ነው የሚል። እና በዚህ ሳምንት እንግዲህ በጣም ብዙ ነገሮችን አይተናል። በዚህ በዓል ላይ ወዴት እየወሰዱት እንደሆነ፣ ምን እያደረጉበት እንደሆነ፣ ከምን ተነስተው ወደ የት እየሄዱ እንደሆነ እጅግ በጣም የሚገራርሙ ቪዲዮዎች ተልከውልኝ አይቻለሁኝ። እስኪ እንደው confirm እያደረግን ሁለቱንም ትንሽ ሁለት ሁለት ቪዲዮ እንኳን ጥቂት የመጀመሪያውን ቪዲዮ ከዚህ እንጀምር። እንግዲህ የመጀመሪያው ቪዲዮ ይህንን ይመስላል። ከዛ ከዚህ ወጥተው ያው እነዚህ ልጆች ናቸው ማለት አይደለም፣ ግን እንደዚህ ነበረ የሃይማኖቱ ስርዓት፣ ትውፊቱም ቢሆን ልክ እንደዚህ ነው የሚከናወነው ነው የምትለን ሀገራችን ኢትዮጵያ፣ ሃይማኖታችንም ኦርቶዶክስ የአሸንድዬ በዓልን እና ግን ውጪ እየሆነ ያለው ነገር የተለየ ነው። እንግዲህ እንዳያችሁት ነው። ከዛ ተመልሰው ወጥተው በሸቀሉት ብር ምን እያደረጉበት እንደሆነ ልብ ብላችሁ ተመልከቱ። መሆን የነበረበት ግን እንደዚህ ነበር።
እግዚአብሔር ያክብርልን። እንግዲህ እነዚህን ደግሞ እግዚአብሔር ልመናቸውን ዓመት ዓመት ያድርሳቸው፣ ልመናቸውን ይስማልን እንላለን። እናንተ በጣም በመጥፎ መንገድ እየሄዳችሁ ያላችሁ ባህላዊ የሆነውን ሃይማኖታዊ የሆነውን ትውፊት የምታጠለሹ ሰዎች ግን እግዚአብሔር ልቦና ይስጣችሁ እላለሁ። ከዚህ ጥፋታችሁ ልትመለሱ ይገባል። በሚቀጥለው ዓመት ከዚህ ተምራችሁ ትክክለኛውን የሆነውን ስርዓት እንድታከናውኑ እንደው እግዚአብሔር ልቦና ይስጣችሁ እላለሁኝ። ከዚህ ጋር ተያይዞ ሃይማኖታዊ የሆነ ነገር ሲነሳ ምን ትዝ አለኝ? በጣም የሚገርመው መቼም የራሱ የሆነ ነገር የሌለው ሰው በቃ ሁልጊዜ እንደ ቅማል የሆነ አካል ላይ ተለጥፎ ሲመጠምጥ ነው የሚኖረውና ፕሮቴስታንት እህት ወንድሞቻችን ያው መቼም አንድ ላይ ስለምንኖር በአንድ ሀገር ስላለን ቅዳሴ ጀምረዋል ተብሏል እና በጣም የሚገርም ቪዲዮ አይቼ ተልኮልኛል። እስኪ ጫፏን እናያት።
በእግዚአብሔር ፊት እንስገድ።
ጥርሴስ ልማዴ ነው፣ ዓይኔን አታስቂው አለች ሴትዮ።
እንግዲህ ይሄ ስግዱ ለእግዚአብሔር በእንተ ቅድሳት ሊያነብ ማለት ነው። ዲያቆኑ ለመውጣት ስግዱ የሚለው ነው። ስግዱ ለእግዚአብሔር በፍርሃት የሚለውን ማለት ነው። እንግዲህ ይህንን በእግዚአብሔር ፊት እንስገድ ብለው ከማላገጥ ነው። ያው ነገሩ እንደዛ ነው።
በነገራችን ላይ የሚበሉና የማይበሉ የሚባሉ በፍትሐ ነገሥት አሉ። በዚያውም ብዙ ጊዜ ጥያቄ እየተነሳ ይህን ተከትሎ ጥያቄ ስለሚነሳ በብዙዎቹ ብዙ ጥያቄዎችን አስተናግጃለሁና ዛሬ መልሼ ልረፍ። ፍትሐ ነገሥት አንቀጽ 23 ላይ ስለሚበሉና ስለማይበሉ የተጻፈ ነው። የማይበሉት መድኃኒት ነው ከተገኙ ይበላሉ። አረንጓዴና ቀይ መድኃኒት አለች አይደል? Chloroquine amoxicillin የምንላት ያ ይህንን የአሳማ እንትን አለው ብለህ ማንኛውም መድኃኒት የእባብ መርዝ አለበት። ማንኛውም መድኃኒት። ስለዚህ የእባብ መርዝ ማለት የእባብ አካል ማለት ነው። የእባብ ነው የእባብ አካል ነው ብለህ እባብ አልበላም ብትል በመድኃኒት በታመምክ ጊዜ ትሞታለህ ማለት ነው፣ መድኃኒት አጥተህ። ስለዚህ ምን ማለት ነው? የማይበሉት ይበላሉ የሚለውን በዚያው ውሰዱልኝ ለማለት ነው። ለታማሚ ያኛው የሚያድነው ሆኖ ከተገኘ።
ከዛ ውስጥ ካስገረመኝ ውስጥ የዘንዶን ነገር በሕርስና በትክቶ የተወለደ ልጅ የዘንዶ ስጋ ተሰጥቶ የሚል አለ። እስቲ ስለ ጥበቡ ይንገሩኝ። እንዲሁ በጣም ስለደነቀኝ ነው። ሌሎችም ካሉ በዚሁ ቢነግሩኝ ደስ ይለኛል።
1 እስከ 7 ባለ በወር አበባ ጊዜ አትጸንስም ይላሉ። ጠበቅ ስታደርጋቸው ግን አልፎ አልፎ ይሏል። እና በዚህ ከ1 እስከ 7 በሚጸነስ ልጅ እንትን ወር አበባ በጀመረች በነገር ላይ የአባለዘር በሽታም ያመጣል። በዚህ በወር አበባ ጊዜ የሚደረግ ሩካቤ የአባለዘር በሽታ ያመጣል። እንዲያውም አሁን አሁን የነዚህ የማህፀን ካንሰሮች ምናምን የሚባሉ ነገሮች እየበዙ ሲመጡ ይህ አለመጠበቁ ይሆን የሚልም ለሐኪሞቹ ተዋለሁ እንዲያጠኑት በደንብ እንደገና። በዚያ ወቅት የወንዴውም የሴቴውም አባለዘር በሽታ ያመጣል ከ1 እስከ 7 በሚሆን። በልጁ ላይ ደግሞ በመጀመሪያው ቀን የተጸነሰ ልጅ በዚያው ዓመት በሽተኛ ይሆናል። በሁለተኛው ቀን የተጸነሰ ከሆነ በ10 ዓመቱ በሽተኛ ይሆናል። በሶስተኛው ቀን እያለ እስከ 70 ዓመቱ ድረስ ያ በ7 ቀን የተጸነሰው በ70 ዓመቱ በሽተኛ ይሆናል። ስለዚህ ራሱ ዘንዶውን ቢበላው ደግሞ እሳቱነቱ over ይመጣል። ስለዚህ ያ ሰውዬ ሌላ እሳት ይሆናል ማለት ነው። ምን ያደርገዋል? አርዶ ያንን አድርቆ ስጋውን ፈጭቶ ከፍየሏ ምግብ ጋር አገናኝቶ ለፍየሏ ያበላታል። ከዚያ ፍየሏ ምልጥልጥልጥ ይላል ጸጉሯ። ስለዚህ እሷን ፍየል ያርድና ስጋዋን ይዘለዝልና ወይም እንደ ጥበቡ ያደርቅና ያንን ፈጭቶ ለሌላ ፍየል ያበላዋል። ያችን ፍየል በውስጧ ምን አለ ማለት ነው? አዎ፣ ሰው የበላውን ነው የሚሆነው አይደል የሚባለው? የበላውን ይሆናልና ዘንዶ ናት አሁን ይቺ በውስጧ። ያችን ሌላ ፍየል ትበላለች። ያቺ አትመለጥም፣ ግን በጣም ዘባራም ከፍየልነት ደግሞ የባሰ ፍየል ትሆናለች።
ያችን አርዶ ለዚያ ልጅ ማብላት ማለት ነው። ያን ጊዜ በሱ ልክ የሚሆን ይሄ እኮ የሚገርም ሳይንስ እኮ ነው። አየኸው አሁን ምንድነው ማለት ነው? አሁን እንዳለ የእባብ መርዝ መድኃኒት ነው እንደተባለ የእባብ መርዝ ብትወስደው ትሞታለህ። ስለዚህ ምንድነው የሚሆነው? የእባብ መርዝን ከሚያበርዱ ነገሮች ጋር አገናኝተህ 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 ስታበቃ መጥነህ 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 መቀመም ማለት ነው። በዚህ አይነት ይህችን ፍየል በልቶ ያ ልጅ የማይታመም በ70 ዓመቱ ብትለው፣ በ60 ዓመቱ ብትለው፣ በ50 ዓመቱ ብትለው በዚያ ምክንያት የማይታመም፣ በሌላ ሊታመም ይችላል። በዚያ ምክንያት ግን የማይታመም ይሆናል ማለት ነው። የዘንዶን በተለየ መንገድ አነሳ ነው እንጂ ለምሳሌ ዝንብ ወይም ድመት በሽተኛን ታክማለች። አሁን ድመት በሽተኛን ታክማለች። የሆነ ትልቅ ስሙን የማላውቀው አንድ መጽሐፍ ሳነብ ስሙን የህመሙን ስም የረሳሁት እንግዲህ በየቀኑ ስለሚወጣ እንትን ትይዛታለህ። ይቺ ድመት ስትይዛት አንተ ጋር መታ ታቅፋ ትተኛለች እና የሆነ ጊዜ የሚል ንዝረት ታሰማሃለች። እሱ በውስጥ ያሉ የሚያወጣቸው ህመሞች አሉ የሚወስዳቸው እና አሁን ለዚያ የሆነ ስም አለው ለሱ ህመም በተለይ ያ የድመት ንዝረት vibrate ስታደርግ ካንተ ላይ ሆና ያንን ትወስዷለች። የሆነ አሁን አንዳንድ ጊዜ ነርቮች እንትን የሚያደርጉ ሰዎች በድምፀት በምናምን እንትን የሚያደርጉት አለ አይደል? ወይም በሽታውን የሚያገኙበት ወይም የሚያክሙበት አሁን እንትን እየተሰራ መጥቷል። እንደሱ አይነት እንደ ጨረራውን አንስቶ ይወስዳል አይደል? በሽታውን ወይም በጥብጦ እንዳይጎዳ እንዳይሰራጭ ያደርገዋል። ያተረውን ይበጠብጠዋል። ልክ እንደዚያ ሁሉ ድመት የምታድነው በሽታ አለ። ዝንብ አሁን ከአበባ ላይ እንደቆየ መጥቶ ከቁስል ላይ ሲያርፍ ከቁስሉ ጎጂ ባክቴሪያዎችን አንስቶ ነው የሚወስድ። ይወስድና ከሌላኛው ላይ ካረፈ ደግሞ ግን ያንን አስቀምጦ ይሄዳል እንጂ ንጹህ ዝንብ ብታገኝ ባክቴሪያዎችን ያነሳልሃል። እና እነዚህ ሙጥሙጥ ያሉ የሚወጡ የሚወጡ አሉ እንደ እንትን እንዲህ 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 እንደ እንትን የሚሄዱ የሆነ የሚያርስ መኪና ይሄ ምንድን ነው የምትሉት ዶርዘር ነው በእሱ አለ አይደል? አዎ፣ እንደዚያ እንዲህ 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 የሚል አፍ የሚያወጣው አለ ዝንብ። በሱ እየሳበ እየሳበ የሚያወጣው ባክቴሪያ አለ። እና ዝንብ አሁን ሐኪም ነው፣ ግን ተመልሶ ደግሞ ዝንብ በሽታ ነው። አዎ። እና በአግባቡ ለሚጠቀም ሰው እያንዳንዱ እንስሳ ሐኪም ነው ማለት ነው።
ከመላእክት ከመማር ይልቅ ከእንስሳት መማር ይሻላል፣ ይበልጣል የሚል አንዲት ቃል አገኘሁኝ። እንዴት እስቲ እሱን እንዴት ሊሉት ቻሉ?
እንዴት መሰለ ከመላእክት መማር እና እነሱ መላእክት ናቸው፣ እኔ መልአክ ልሆን ነው እንዴ ትላለህ። አየው እንትኑን አሁን መላእክት እነሱ እኮ አይበሉም እኔ ስለምበላ ስለዚህ ብለህ ትሄዳለህ ማለት ነው። ግን መላካዊ ሕይወት የሚኖሩ እንስሳትን ታገኛለህ። ለምሳሌ ጉሬዛን ብታገኘው ረቡዕና ዓርብ ይጾማል። እኛ ረቡዕና ዓርብ ጹሙ ስንባል እንደ መላእክት ጹሙ ብንባል መላእክትማ ስለማይበሉ ነው እንላለን። አብይ ጾም ቀመር የለውም ማለት እኛ በአቡሻህር በቀመረ ድሜጥሮስ በባሕረ ሐሳብ ቀምረን ነው አብይ ጾምን የምናገኘው መግቢያውን ቀኑን። ለጉሬዛ ማን ነው የቀመረለት? አብይ ጾምን ሁሉ ይጾማል። አብይ ጾምን ይጾማል። ይሄን አሁን አርባ ምንጭ ሄደህ ፓርኩ ላይ አስጎብኞቹ ይነግሯል። ቅዳሜና እሁድን ያከብራል። አርብ ቀን የሚውለው ወደ ምስራቅ ዙሮ ነው የሚውለው። አንድ ዓመት ሙሉ ሴት ጉሬዛ በዚያኛው ወንድ ጉሬዛ በዚህ ሆነው ልጃቸውን በመሀል አድርገው ያሳድጋሉ። እነዚህን አሁን ልጁን ወልዶ የሚጥልን ሰው ጉሬዛን አለማሳየት እንዴት ይቻላል? እና አንዳንዶቹ እንስሳት እንደ መላእክት አስተማሪ ሆነው ግን እንስሳት ናቸው።
ለመምህራችን ቃለ ሕይወትን ያሰማልን። በእውነት እንደዚህ ያሉ የቤተ ክርስቲያን ሊቃውንተ ቤተ ክርስቲያንን ሊቅ ናቸው። በእውነት በደንብ አድርገው ነው ያብራሩት። ቆንጆ ነው፣ ደስ ይላል። እግዚአብሔር ይመስገን። አዎ የሚበሉና የማይበሉትን በፍትሐ ነገሥቱ ወይ በቤተክርስቲያናችን መጽሐፍ በደንብ ለይቶ አስቀምጦታልና በዚያ ላይ ያሉትን ነው በደንብ አድርገው አብራርተው የነገሩን። በእውነት አሁንም ደግሜ ልል የምፈልገው ቃለ ሕይወትን ያሰማልን ነው። እንዲህ ያሉ መምህራኖችን እግዚአብሔር አያሳጣን። አሁን ብዙዎቻችን ለጨጓራ የወሰድነው መድኃኒት ጉበታችንን በደንብ አድርጎ ነው የሚያበላሽልን፣ ለሳምባ የወሰድነው ልባችንን ይገልብናል። እና እንዲህ ያሉ ነገሮች የመጡት ያው መቼም እናንተ ጠንቋዮች ናችሁ፣ ይሄ ነገር መጠንቆል ነው እያሉ ነጮቹ እየሰረቁ ወስደው መልሰው ለኛ እየላኩ ነው የምንታመምበት። እና የራሳቸውን ነገር ሰርተውብናል። በእኛ ከኛ እንዳለ ይወስዱና መልሰው ምንድን ነው የሚባለው በአካፋ ይወስዱና በማንኪያ ይሰጡናል ነው የሚባለው፣ እንደዛ አይነት ነገር። ስለዚህ እንደው እንዲህ ያሉ የጥበብ የሕክምና ባህላዊ ሕክምና የሆኑ የሚያውቁ መምህራንን እግዚአብሔር ያብዛልን እላለሁኝ። እንግዲህ ተዘገጃጅተው የቀረቡልን የዛሬዎቹ ቪዲዮዎች እነዚህን ይመስሉ ነበረ። እናንተም በአጽንኦት አረፍ አረፍ ብላችሁ እነዚህን ቪዲዮዎች እንደሰማችሁ ተስፋ አደርጋለሁ ወይም ብዬ አስባለሁ። Subscribe ያላደረጋችሁ ሰዎች አሁኑኑ subscribe አድርጉ፣ እናንተን የሚጎዳችሁ ነገር ስለሌለ። Like ያላደረጋችሁ ሰዎችም ደግሞ like button ኗን እየነካችሁ like ብታደርጉ ለብዙ ሰዎች እንዲደርስ ቪዲዮው ይረዳኛል፣ እኔንም ያበረታታኛል እና ማለት ነው። እንግዲህ በሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ ቸሩ እግዚአብሔር አምላካችን ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን እቅፍ ድግፍ አድርጎ ይጠብቅልን እላለሁኝ። ወስብሐት ለእግዚአብሔር። ሰላም ቆዩኝ።